ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ ፈጣሪያችን።
ሰላም ሰላም፣ ውድ የኪያ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። ያው እንግዲህ ሰሞኑን የነበረውን ነገር ታውቁታላችሁ። በሀገራችን በጣም የሚያሳዝን ትልልቅ ነገሮች ተፈጥረዋል። እንግዲህ ከአርቲስት ሀጫሉ ሁንዴሳ ግድያ በኋላ የተፈጠሩ በጣም የሚያሳዝኑ የ167 ንጹሐን ዜጎች ሕይወት ተቀጥፏል። ብዙ ንብረቶች ወድመዋል። ብዙ እናቶች አልቅሰዋል። ሀገር ተረብሻለች። ነገር ግን የማይታለፍ ነገር የለም። ሁሉም ያልፋል። የሰው ልጅ ሕይወት ያልፋል፣ ሀገር ግን ትቀጥላለች። በየትኛውም አይነት ጊዜ ብዙ በጣም የሚያሳዝኑ ልብ የሚሰብሩ ነገሮች ይፈጠራሉ። ነገር ግን ሀገር ትቀጥላለች። ስለዚህ እባካችሁ ለምናደርጋቸው የትኛውም አይነት ነገሮች ምክንያት ሊኖረን ይገባል። የፊታችንን የኋላችንን ብቻ ሳይሆን የፊታችንንም እያየን ነገ ምን ሊከሰት እንደሚችልም እያሰብን ማድረግ ያለብንን ነገር እናድርግ። እንዲሁ በደፈና በጭፍን ተነስተን አላስፈላጊ ነገሮች ሰዎችን ወደ መጥፎ የሚገፋፉ ብዙ እየተደረጉ ያሉ ነገሮች አሉ። ከእንደነዚህ አይነት ነገሮች እንቆጠብ። እንግዲህ በሀጫሉ ግድያ ጀርባ በጣም ብዙ ነገር እንዳለ መረጃዎች እየወጡ ነው፣ እናንተም እንደምታውቁት ማለት ነው። እቅዳቸው በጣም ትልቅና ሀገርን ወዳልነበረች ሁኔታ የሚቀይር እንደነበር ነው እየሰማን ያለ ነው። እንግዲህ በኢትዮጵያ የታቀደው በጣም ትልቅ ሴራ ነው። ከሱም መካከል እንግዲህ አንዱ ትልልቅ የህዝብ ውስጥ የህዝብ ልብ ውስጥ ያሉ ኢትዮጵያውያንን አርቲስቶችም ይሁኑ ብቻ ትልልቅ በህዝቡ ዘንድ አመኔታና ፍቅር ያላቸውን ግለሰቦች ለማጥቃት ሙከራ ተደርጓል። ከዚህ መሀል እንግዲህ አንዱ ያው ተሳክቶላቸዋል ማለት ነው። ከሀጫሉ ቀጥሎ ደግሞ ሀጫሉ በተገደለ ማግስት አንድ ትልቅ የቤተ ክርስቲያናችንን እንቁ የሆነ መምህራችንን እንደ አይናችን ብሌን የምንሳሳለትን መምህራችንን መምህር ምህረተአብ አሰፋን ለመግደል የተደረገ ሙከራ ያው ከእግዚአብሔር ጋር አልተሳካላቸውም ማለት ነው። እንግዲህ እንደሰማነው ከሆነ መምህራችን መምህር ምህረተአብ አሰፋ ወደሚኖርበት ወይም ደግሞ ተከራይቶ ወደሚኖርበት ቤት አቅራቢያ በቁጥር የማይታወቅ ቁጥራቸው በዛ ያለ በቁጥር ያልተገለጹ ግለሰቦች ወደ መኖሪያ ግቢ ውስጥ ለመግባት ያደረጉት ጥረት ያው በአካባቢው ምዕመናን እናቶች፣ ወንድሞች፣ እህቶች፣ አባቶቻችን ባይሳካላቸውም ነገር ግን መምህራችንን ለማጥቃት ሙከራ ወይም ለመግደል ሙከራ ተደርጓል ማለት ነው። ከቅርብ ቤተሰብ ወይም ጓደኛ እንደሰማነው ከሆነ ይሄ ነገር እውነት ነው ማለት ነው። እኔም ካላመኑ ሰዎች መሀል አንዷ ነበርኩኝ። ነገር ግን የነበረውን ሁኔታ በአካባቢው የነበረ ወይም ደግሞ የሚያውቅ ጓደኛው ሲናገር ያው በተለያዩ ሚዲያዎች ሰምተናል ማለት ነው። ስለዚህ አሁንም ቢሆን ነገ እነዚህ አካላት ምን ሊያስቡ ወይም ምን ሊያደርጉ እንደሚችሉ አናቅም። ሸረሪት ባለበት ድር አለ ብሏል። አንድ የሚገርም ንግግር ነው የሰማሁት። እውነት ነው። ሸረሪቷ እስከሌለች ድረስ ድሩ ማደሩ ወይም ድር መኖሩ ስለማይቀር ሸረሪቷ እስካልጠፋች ድረስ፣ ሸረሪት እስካልተያዘች ድረስ ድሮች ይኖራሉ። ስለዚህ ዋኖቹ እስካልተያዙ ድረስ አሁንም ቢሆን በተለያዩ ቦታ በተለያዩ ኢትዮጵያውያን ልብ ውስጥ ያሉ ወይም ኢትዮጵያውያን ልብ ውስጥ የማይጠፉ ግለሰቦች ላይ ነገ ምን ሊደርስ ወይም ደግሞ ምን እንደታቀደ የምናውቀው ነገር የለም። አሁንም ቢሆን መምህራችን እንግዲህ እንደሰማነው በጥሩ ሁኔታ ላይ እንደሚገኙ ነው። ነገም እንደሚፈጠር ባናቅም ማለት ነው። ነገር ግን መምህራችን የቅዱሳኖች አባት የቅዱሳኖች አምላክ እግዚአብሔር ይጠብቀዋል። ምንም ነገር አይደርስበትም። ነገር ግን ነገ ምን ሊፈጠርና ምን እንዳሰቡ የምናውቀው ነገር የለም። ስለዚህ የአካባቢ ወጣቶች በያላችሁበት ሆናችሁ ሰፈራችሁን፣ አካባቢያችሁን ሀገራችሁን የመጠበቅ ግዴታ አለባችሁ። ሕፃን፣ ወጣት፣ ኦሮሞ፣ ትግሬ፣ አማራ ሳትል አካባቢህን ጠብቅ። እነዚህ ኃይሎች ከተለያዩ ቦታ የመጡና በአንዴ አካባቢውን ወረው የሆነ ጥፋት አድርሶ የሚሄዱ አካሎች ናቸው። ይህ ማለት የሰፈሩ ሰው አይደሉም ማለት ነው። ስለዚህ ሰፈር ላይ ለሚደረግ፣ አካባቢ ላይ ለሚደረግ የትኛውም አይነት መጥፎ ነገር አንተ ጠባቂ ነህ። ምክንያቱም ሀገር ከሌለች እኛ የለንም። ዞሮ መግቢያችን ሀገራችን ናት። እነዚህ ኃይሎች ሌላ አገር ያላቸውና ሆዳቸው አምላካቸው የሆነ፣ ለሆዳቸው ያደሩ፣ ሀገርን በገንዘብ አሳልፎ የሸጡ አረመኔዎች ናቸው። እነዚህ ሰዎች ደግሞ ከመሀላችን ማውጣት የምንችለው እኛ አንድ ሆነን ሳንከፋፈል በኢትዮጵያዊነታችን አንድ ሆነን እነዚህን አካላት ከመሀላችን ማውጣት ወይም ደግሞ ማጥፋት ይኖርብናል። ይህንን ደግሞ የምናደርገው አንድ ስንሆን ነው። እባካችሁ ኢትዮጵያውያን፣ መጥፎ እነዚህ ያልሆነ ነገሮችን ከሚፖስቱ አካላት ምንም አይነት መረጃ ሳንወስድ እውነተኛ ከሚባሉ ትልልቅ ዩቱበሮች አሉ፣ የመንግስት ሚዲያ ያለ፣ ከነሱ ከነሱ መረጃዎችን እየሰማን ሀገራችንን ካልሆነ ነገር እንጠብቅ ነው የምለው። በጣም አመሰግናለሁኝ።